የሚደርሱ case ኦች በቀን ብቻ እየታዩ ነው። ስለዚህ ጥንቃቄ አድርጉ፣ share አድርጉ ይህንን መረጃ እባካችሁ እንደ
ሰላም ሰላም ውድ የዚህ ቻናል ቤተሰቦች፣ እንዴት እንዴት አላችሁ? ሁሉ መልካም ነው። ሳምንቱ በሚገባ መስከረምን እያጋመስ ነው እንገኛለን። እንኳን ለዚህ ቻናል በደህና መጣችሁ። አዳዲሶችን በጣም አቀባበል ልናደርግላችሁ ይገባል። በባለፈው ቪዲዮአችን I hope ዘና ፈታ እንዳላችሁ አንጠራጠርም። በዛሬው ደግሞ አሪፍ አሪፍ የተመረጡ የተላኩልኝም ምርጥ ምርጥ ቪዲዮችን ይዤላችሁ ከች ብያለሁ። አዳዲሶች subscribe እያደረጋችሁ የደውል ምልክቷን በመጫን እኔ የምለቃቸውን ቪዲዮዎች ሁልጊዜ እንዲደርሳችሁ notification ማድረግ ትችላላችሁ። ያው እንደተለመደው ቪዲዮ like እያደረጋችሁ ለወዳጅ ዘመዶቻችሁም share በማድረግ የዚህ ሳቂታ ቤተሰብ አባል እንዲሆኑ ጋብዟቸው። ታዲያ ለዛሬ ምን ምን ተዘጋጅቷል? እስኪ አብረን ዘና ፈታ የምንልባቸውን ቪዲዮዎች እየተመለከተን ሀሳብ አስተያየታችሁን እናንተ በ comment section ላይ ታስቀምጡልኛላችሁ። እኔ ሀሳቤን እዚህ ግልጽ አደርግላችኋለሁ።
ሳሚ ፖፖ ላይ ነው።
ሳሚ እኔ ጓደኛ?
አዎ፣ ፖፖ ላይ ነው።
ይህ ሳሚ ፈረደባቸው።
ልጅ እኮ ነው ልጁ፣ ገና 24 ዓመቱ እኮ ነው ገና።
አዎ፣ ገና።
እሺ፣ አንዴ እኔ ፈልጌ
ገና አጥበዋለሁ። አጥቤ ፀሐይ ላይ ደግሞ ወገቡን አሻለሁ።
እርሶ ነው የሚያጥቡት?
አሁን እኔ እኮ ልጅ አይደለም እንዴ? ልጅ አይደለም እንዴ? ገና 24 ዓመት
አዎ mother።
ፀሐይ ላይ ወገቡ ይታሻል። አንቺም ደግሞ ወገቡ ጠንከር ቢልልሽ ይሻላል። ምንድን ነው?
እሺ፣ ልጠብቀው።
ልጠብቀው። ምግብ አበላዋለሁ። ምግብ አብልቼ አስገሳዋለሁ። አስገሳዋለሁ እንደገና ወደ ላይ ይለዋል። ምንድን ነው? 24 ዓመት እኮ ነው ገና። ምንድን ነው እንደዚህ ሰው? እናቱ ልሸኝሽ ወይስ ትሄጃለሽ?
ኧረ ትሄዳለች፣ ኧረ ትሄዳለች። ይሄማ
Mother ምንድን ነው? ልጄን ማውቀው ነው እኔ ልጅነቱን ገና 24 ዓመት ሞላው ቁመቱ መለሎ ነው ብላችሁ ልታበላሹት ነው እንዴ?
ሳሚዎች ስም አስቀይሩ። ሳሚዎች እንዳለ አስቀይሩ ስማችሁን። የምር አሁን በጣም መነጋገሪያ የሆኑት ስሞች ሳሚ ናቸው። ደግሞ ብላችሁ ፖፖ፣ አይ አይ ሳሚ ሳሚዎች።
ጠፍጣፋ ነች። ምንድን ነው የምታወራው? አንተ ኧረ አንተ ራስህ የተደበለበልክ ነህ። አልተማርክም ነው? ጭንቅላትህ አይሰራም ነው?
አያስብም።
ይኸውልህ እኔ ልንገርህ፣ ሐይቅ ዳር ተዝናንተህ ታውቃለህ? ታዲያ ጨረቃ ከምን ውስጥ ነው የምትወጣው? ከምድር ውስጥ እንደዚህ። ይህን ምን ያሳያል? ጠፍጥፍ መሆኗን፣ ከጠፍጥፍነቷ ውስጥ ተጠፍጥፋ የምትወጣ መሆኗን ነው የሚያሳየው።
ጥፍጥፍ።
እሺ ቆይ፣ ሂደህ ሂደህ መጨረሻ ላይ ጠፍጣፋ መቼም ሁሉም ጠርዛለሁ። እዛ ውስጥ ትወጣለህ።
ጥጉ ጋር ለምን ትሄዳለህ? ሲጀመር አለመሄድ ነው። ጥግ ጋር ከሄድክ ትወድቃለህ ነው። ለምን አለ እና ምንድን ነች ምድር?
ለቤት
እንደ ሸለጦ እንደ ቂጣ ጠፍጣፋ ነች።
ሰው ባደገበት ነው የሚያወራው። ባደገበት በልቶት ያደገው ነገር ገብቶናል፣ እኛ የምር ገብቶናል። ግን ዳሩን አትሂዱ። አሁንም ዳር ዳር አይኬድም።
አረጋችሁ family፣ አበባ ያለው አበባ ይስጠኝ። ወይኔ ጉዴ! እዚህ ቤት ደግሞ ኔትወርክ በጣም ነው የሚያስቸግረው። ወጣ ብዬ ኔትወርክ ልፈልግ መሰለኝ። Tap tap እያረጋችሁ screen ኣችሁን tap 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 family፣ እየተበለጥን ነው። Tap tap እያረጋችሁ double tap፣ glove ያለው glove ይስጠኝ።
Double tap.
አበባም ካላችሁ ልቀቁልኝ። Tap tap እያረጋችሁ family፣ let's go, let's go። Follow ያላረጋችሁ follow አርጉኝ። Tap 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 family፣ tap tap እያረጋችሁ tap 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 family፣ ትንሽ ነው የቀረን። Tap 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 እያረጋችሁ family፣ ትንሽ ነው የቀረን። Tap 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 double tap።
Tap tap ሊል ነው።
Family፣ tap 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 እያረጋችሁ።
አይጠፋም። ብዙዎቻችሁ መንገድ ላይም እኮ ታረጋላችሁ፣ ያው ታረጋላችሁ ልበል። የለሁበትም፣ እኔ የለሁበትም።
አንድ ስንት ይሆናል? አንድ። አይደለም፣ ሁለት።
ሁለት።
እሺ teacher። ሁለት ሲባዛ አንድ ስንት ይሆናል? አንድ። አይደለም፣ ሁለት።
እሺ
teacher። አንድ ሲባዛ አንድ ስንት ይሆናል? ሁለት። ወይ ምን አይነት ተማሪዎች!
ተቃራኒ።
ይሄን አታውቁም?
አንድ ሲባዛ አንድ አንድ ነው የሚሆነው።
ኧረ አይደለም፣ ሁለት ነው የሚሆነው። ሁለት ነው የሚሆነው። ሁለት ሁለት፣ አዎ ነው፣ ሁለት ነው።
እሺ በቃ ዝም በሉ። እሺ በቃ ዝም በሉ። እሺ ሁለት ይሆናል አላችሁኝ።
ይሆናል።
የመጀመሪያው ሁለት ሆነ፣ የሁለተኛም ሁለት ሆነ፣ የሶስተኛስ ለምንድን ነው ከነሱ በታች
ሁለት የሚያንስ? ተስማምታችሁ ሂሳብን ታስቀይራላችሁ። ተስማምቶ ሂሳብን መቀየር።
I am your biology teacher, Kasu. Today we are learning about reproduction. እና reproduction ላይ ምን አለ? ሴት ልጅ አለች፣ ብልቷ አለ። ወንድ ልጅ አለ፣ ብልቷ አለ። ከዛ እዛ ጋር labia majora የሚባል አለ፣ labia minora የሚባል አለ። እሱ ላይ የሚፈጠር ንዝረት የሚባል click ሲፈጠር ማለት ነው ዋ ዋ ዋ ልትል ትችላለች። No wonder ማንክ እንቁልጤ አለ። እንቁልጤ ላይ ያለውን ሁኔታ ሁላችንም የምናጠናበት situation ይኖራል። ደብተር አውጡ።
ሁሉም እንደዛ ነው ማለት ነው። ባዮሎጂ ሁሉም ስትማሩ እንደዛ ነበር። ለምንድን ነው ግን ባዮሎጂ መምህራችሁ ሁልጊዜ ይቺ reproduction የምትባለዋን part በቃ ድምቅ አድርገው የሚያስተምሯችሁ? የሙስሊም ሰርግ ተጠርተህ አስጨፍር ስትባል
አረግ። ኧረ አንተ ሰውዬ ጤነኛ አይደለም እንዴ? የሙስሊም ሰርግ ነው።
ሙባረክ።
እንደ ኢብራሂም።
Word ኡ ነው የተቀየረው። በቃ ዋናው አስጨፋሪውን እንጂ ያግባባናል።
ለእናንተ ለተከታዮቼ ከዛሬ ጀምሮ የ1000 ብር giveaway ይዤላችሁ መጥቻለሁ። ይሄ የ1000
ወራዳ፣ ዝሙተኛ፣ ቆሻሻ፣ ሌባ፣ አጭበርባሪ፣ ደንቆሮ፣ መሀይ።
ይህ አስተሳሰብ ቆማጣ፣ ልክስክሳም፣ ንፍጥ ወደ ራስህ ውሰድ።
ሁለተኛ ማክኔ ጋር እንዳትነጋገር፣ እናት እንዳትነጋገረኝ ነግሬልሃለሁ። ቢያስታንቺ ቅማላ።
ግድ ነው፣ ግድ ነው፣ ግድ ነው፣ ያስፈልገዋል። አስፈላጊ አይደለም። በቤተሰብ መሀል ቀንሱ፣ ድምፅ ቀንሱት ከቻላችሁ፣ አለበለዚያ ይጠብቃል ውርጅብኝ።
ተው፣ አመል ሊነሳብህ ነው። አመል ሊነሳብህ ነው። ከሰው ጋር ታስንቀኛለህ፣ ታስንቀኛለህ። ተው ተው፣ ታስንቀኛለህ። ኧረ አንተ ይሄን ባህሪ ነው።
ተው አንተ ጀለስካ ነው እንዴ? ምን እሺ ነው ለችፕስ ብለህ? አረ ጀለስካ ነው እንዴ? ምን እሺ ነው ለችፕስ ብለህ ነው?
እንዲህ ነው እንጂ፣ እንዲህ ነው እንጂ፣ እንዲህ ነው። የመልስ ምትማ ግድ ነው። የመልስ ምት ያስፈልጋቸዋል guys።
ብትሰራ ነው የሚሻለሽ።
አልሰራም። እስኪ ምን ያመጣል? ፈሪ ነገር ነህ እንዴ? አሁን አልደረሰልኝም እለዋለሁ። ከዛ ይመጣና ሪፖርቱ ደረሰ ይለኛል።
የተናገረው ደረሰ።
2 ሰዓት ብቻ ስጠኝ።
የሰው ወሬ ከምታጠና ይልቁንስ ከሰዓት ሪፖርቱን ስለምፈልግ ቶሎ ጨርስልኝ።
ተው እንጂ boss አትናደድ። ይገባኛል። እንደዛ አይነት ሰው እኮ ያናዳል። በኋላ ደም ከፍ ቢልብኝስ?
ቋሪ።
እንደዛ አይነቱን ሰው እኮ ደሞዝ ላይ መነጋገር ነው።
አስጠቋሪ አላችሁ እኮ፣ አስጠቋሪዎች አላችሁ አላችሁ ልበል እንግዲህ። አሁን ገና በማይመጣ መጣችሁ። የምር በማይመጣ ነገር ነው የመጣችሁት። እሱ እንኳን አይሆንም ይቀራል እንጂ አዳር ሰርቼ አስረክበዋለሁ እንጂ እሱ አይቀርብኝም።
የኢትዮጵያ ጎረቤት ሀገራት ያው ሱዳን፣ ኬንያ፣ ደግሞ ጅቡቲ፣ ወደ ታች ስትሄድ ወደ ባሌ ሮቤ መስመር ግኔር ምናምን።
ያንተስ ከፍቷል፣ ያንተስ ከፋ። የምር ባሌ ሮቤ። አይ ሌሎች ክልሎችንም እንዳትረሱ፣ የኢትዮጵያን ሌሎች ክልሎችም ዞኖችንም እንዳትረሱ። የኢትዮጵያ ጎረቤቶች ናቸው እነሱ፣ እንዳይረሳ።
አይበቃህም? እኛ ስኮቶቹ ነው እንጂ እኮ አያስተርፈንም።
ምን ላድርግ እኔ? አንዴ አሰርተውብኝ ነው እንጂ ፈልጌ ነው እንዴ? በቃ አሰርተውብኝ ነው። አንዴ ፈልጌ
የቀረ ሴት የለም እኮ፣ ምን ሆነህ ነው? ምንድን ነው? ወደ
ይኸው ሊሄድ ነው። አንድ ላዋራ።
ሰፈሩ አዲስ ነሽ መሰለኝ። ምን እሺ ነው? ኧረ አንድ ሁለትም በለን እንገናኝና ምንድን ነው ዝም የምትይኝ? ቆንጆ ቆንጆ ቃንጃ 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 ቃንጃ።
አንቺ ቲም ቢሮ ምን አድርጌ የምትይኝ? አሁን ማለት ነው ቤት ወስጄ ሳንቀባርርሽ ማለት ነው እናወራለን።
ወንድሜ በእናትሽ ይቅርታ፣ በእናትሽ። ኧረ እኔ አላወኩም እንደው ሰው
ምን እናስብ ግን ያው ነገሩን እንትን ማለት እንችላለና ማስተካከል አመል እኮ ነው። እውነት ነው፣ አመል ነው። አይለቅም፣ በቀላሉ አይለቅም።
መድኃኔዓለም በኢየሱስ ክርስቶስ ለእናት ለድንግል ማርያም ቀን ለዓመቷ እንኳን በሰላም አደረሰሽ።
አመሰግናለሁ። እንኳን አብሮ አደረሰን።
እና አንድ የሆነ በቃ ማስተላለፍ የምፈልገው ነገር አለ። ማለት በህይወቴ በጣም ነው የማፈቅርሽ፣ በጣም ነው የምወድሽ። ብዙ ነው የለፋሽብኝ፣ ብዙ ነው የሆንሽብኝ፣ ብዙ ነገሮችን በእኔ ሆነሻል።
ብዙ ተወቅሰሻል፣ ብዙ ማንነትሽን አጥተሻል በእኔ። እና ለዛሬ ቀን ባርኮና ቀድሶ ላደረሰችን ደቂቃና ሰዓት፣ ሴኮንድ፣ ማይክሮ ሴኮንድ ሌት ተቀን የምትጠብቀን እናታችን እመቤታችን ድንግል ማርያም ቀኗን በሰላም ስለደረስን በጣም ደስ ብሎኛል። በጣም ወድሻለሁ፣ በጣም አፈቅርሻለሁ። ሁሌም ሁሌም ዘወትር ሁሌም አፈቅርሻለሁ፣ ወድሻለሁ።
ቡናው ምንድን ነው? ጠላ ነው እንዲሁ ለንግግርም አይመችም። የምር የምር ለንግግር አይመችም። ገላለጽ ትጠላለህ እንዲህ ነው እንጂ እስከ ጥግ ድረስ ስትገልጽ እንዲህ ነው። እንደዚህ አብራርተህ ግን ከተሳካልህ አሪፍ ነው።
የሆነ ቀልድ ልንገርሽማ። እሺ እንስማ። የሆኑ አባትና ልጅ እንዴ ወይ እንስማ ወይ እንስማ፣ ምንድን ነው? ያምሻል እንዴ?
እንጂ ገብቷታል ገብቷታል።
ገጣጣ ያማረብሽ መሰለኝ። አንቺ ደግሞ ፈገግ ሲሉልሽ እዚህ ላይ ወጥተሽ ነው ቁጭ የምትይው። ሲጀመር እኔ ነኝ ጥፋተኛ ቁጭ ብዬ አንቺን ወሬ መስማቴ። ምን ትመስላለች ገጣጣ።
ነገሩ ሳይገባን አንዳንዶቻችን ግን ተከትለን የምንስቀው ነገር ለምን እንደሆነ አይገባኝ።
ሻላችሁ ወይስ ሚያው የምትል ድመት።
ምንድን ነው የምትለው አንተ?
ይህ ውበት ከየት ነው የመጣው? የኔ ቆንጆ የማን ዘር ነሽ?
ከዘራችን ነው። የእኛን ዘር አታውቅም?
አላውቀውም።
የዝናሽ እህት ነኝ።
ዝናሽ?
አዎ የዝናሽ እህት ነኝ።
በእናትሽ በሞቴ ቆንጅዬ እንተዋወቅ፣ በእናትሽ እንተዋወቅ።
አልማዝ እባላለሁ።
በድሉ እባላለሁ።
በድሉ?
በድሉ። እስቲ አቆላምጪኝ።
ምን ብዬ?
አልምዬ፣ እኔ አልምዬ ነሽ፣ አንቺ ደግሞ አቆላምጪኛ ነኝ።
በዴ
ቆንጅዬ አልምዬ፣ አልሙ፣ አልሙካ አዳር ዛሬማ ፏ እንበል እኔና አንቺ
ገብቶናል ገብቶናል።
ዛሬ
ፏ ፏ እንበል።
አታፍርም እንዴ?
እና
አንቺም ትማቻለሽ እንዴ አልሙ? አንቺም ትማቻለሽ አንቺም
ነበር። እደግምልሃለሁ።
ሁሉም የሚደበድብ ሰው ሲገጥም እንዲህ ነው እንግዲህ፣ ምንም ማድረግ አትችልም። ደግሞ ያለ ጥፊ አያምርም። መጨረሻውማ ጥፊ መኖር አለበት።
መታወቂያ ለማሳደስ ነበር።
መታወቂያ ገኒ ሹምዬ አለ እንዴ?
ሹምዬ ክፍለ ከተማ ሄደዋል።
ምን ነው ምን ነው ምን ነው ምን ነው ሹምዬ፣ ምን ነው ካልጠፋ ቀን ዛሬ ክፍለ ከተማ
ዛሬ በኬት
ሌላ ሰው ሊያድስልን አይችልም?
ሌላ ሰው
በእናትሽ እርጂን እስቲ በፈጠሩሽ በቤተሰቦችሽ እርጂን።
ይሄ የእሱ ስራ ነው፣ የእኛ ስራ አይደለም። ስለዚህ ከሰዓት 9 ሰዓት ትመጣለህ።
ኧረ በእናትሽ ተባበሪኝ።
ምን ማለታችሁ ነው?
ምን?
9 ሰዓትማ ይሄማ የቀበሌ procedure ስለሆነ በሰው ስራ ጣልቃ አትግቡ። ወንድሟ ነኝ። አይ አናስገባም ሲባል ግን እስከ ምን ድረስ ነው ማለት ማን ማን ነው መግባት የሚችለው? ይህ ባህላችን መቅረት አለበት። የምር መቅረት ያለበት ባህል። ለምሳሌ ወንድምየው ከች ብሎ ደግሞ አትገባም ካላችሁ ያብዳል።
ኃላፊነት መቀበል የምፈልገው ወጣት ሁኜ ነው። ወጣት ሁኜ ሆርሞኖቼ active ናቸው። የሰውነት ክፍሌ active ነው። ያዘዝኩትን ሁሉ ይሰራልኛል እና ኃላፊነት በወጣትነት መሰጠት መልካም ነው። እንድትወጣም ያደርግሃል።
እቺ ነገር ትክክል ነች፣ ግን እሱን አስታወሳችሁ ታወቃችሁት ለማለት ያክል። አዎ እውነት ነው። ኃላፊነት ጋር ስንመጣ እውነት ነው ለሚገባው ማለት ኤጅ መጠን ላይ ቢሆን አሪፍ ነው። እንዲህ ነው እንጂ፣ እንዲህ ነው እንጂ ትከሻ ያልሰራ ካለ እንዲህ ነው ማስለመድ ማለት መለማመድ ስትፈልጉ እንደዚህ አይነት ነገር እያደረጋችሁ ብትለማመዱት more of አሪፍ ይሆናል ብዬ አስባለሁ።
ዋ 18 ዓመት ሞልቷልና ውጣ አለኝ። ኋላ እኔ ደግሞ ሲሉ ሰምቼ ቀድሞ የሞላው አንተን ስለሆነ ቀድሞ ውጣ ማለት እንግዲህ አሁን ወደ ጓዳ ገብቶ ከዝሮን እየፈለገ ነው። እቃውን ሸክፎ ሊወጣ ነው መሰል።
መስሎ ነው መስሎ ነው። እቃ ሊሸክፍ አይደለም አለቀልህ። እኔ እንደዛ ትለኛለህ። ያው እንግዲህ እርድብሃል፣ ዱላውን አዴ እርድብሃል። በነገራችን ላይ እናንተም በሉ እሺ፣ እንደዚህ ያሏችሁን ሰዎች ራሳቸው አድርገውታል ወይ ሆነዋል ወይ የሚለውን ነገር ማን በዚህ ጊዜ ሞልቶት ይወጣል ብላችሁ ነው።
ጭራሽ እንዳለ ሊያጎርሳት ነው። አይ፣ ከመሀል የተቆረሰበት ምክንያት ብቻ ነው እስካሁን ግልጽ ያልሆነልኝ እንጂ ማለት እንዳየ ሀገሩ ባህል ይለያያል። የተለያየ አሰራርና የተለያየ ነገር ሊኖር ይችላል። ግን ከመሀል የተቆረሰበት ነገር የምታውቁ ካላችሁ ግን ንገሩኝ።
ከምዕራብ አፍሪካ ነው የመጣሁት ነው የሚሉት።
First of all,
በመጀመሪያ ደረጃ
I would like to say thanks for the coordinator of this meeting.
አዎ፣ በመጀመሪያ ደረጃ ይህን ስብሰባ በጋራ እንዲዘጋጅ ያደረጉ የኮሚቴ አባላትን ላመሰግን ይፈቀደልኝ ነው የሚሉት። ምስጋናን ተቀብለናል።
These days,
በአሁኑ ሰዓት
I think the population of the world around 6 billion.
አዎ፣ ከድርጅታችን ጋራ 6 ቢሊዮን ብር አዋጥተን እንሰራለን ነው።
ማን አለ?
አይ፣ ይገባናል እኮ፣ ሁሉም ቋንቋው ሊገባው ይችላል። ሁላችንም እኮ ይገባናል። ያው ግን የጥቅም ጉዳይ ሲሆን ግን ይፋ ነው፣ ይፋ ነው። ምንም መደባበቅ የለም።
ስኩበት ነገር ማለት ነው። መቼም እንደማያገቡ እርግጠኛ መሆንባቸው ጀለሶች አሉ። አዎ፣ ድሮ ድሮ ካስታወሳችሁ ማለት ነው፣ በጣም ቆንጆ ነኝ ብላ የምታስበዋ ሴት ደግሞ ቆንጆም ልትሆን ትችላለች። ብቻ ወንድም ቢሆን እንደዛው ሁል ጊዜ መጨረሻቸውን አይታችሁታል። ወይ አያገቡም ወይም ያገቧቸው ሰዎች እግር ነው የሚመስሉት። ስለዚህ ማስጠንቀቂያ መስጠት ላለባችሁ ጀለሳችሁ ማስጠንቀቂያ ስጡት። ወይ አታገባም ወይ
ጥያቄው እሱ አይደለም፣ ያገባ ሰው ነው ወይ ይህን ሀሳብ የተነገረው? አግብተሃል ግን ራስህ እንደዛ ነው እኔ የምጠይቅ።
የአዲሷ ተማሪ እስኪ ራስሽን አስተዋውቂ።
እሺ፣ እኔ ስሜ፣ ቆይማ ቆይማ teacher ዬ፣ የእኔ ስሜ ደመቀች ባንቲርጎ እባላለሁ። የመጣሁት ከቤቴ ነው። እንግዲህ በዚህ ዘመን ውጤታማ እንደምሆን ተስፋ አደርጋለሁ።
Thank you። የመጨረሻዋማ ትምህርት ቤት መሆናችን በሱ እኮ ነው የሚታወቅልን። የመጨረሻዋ ግዴታ ነች እና መቀላቀልም አትርሱ። ለማንኛውም እንግሊዘኛ ምናምን ነገር ያው ስትቀላቅሉ ነው እንግዲህ የምትመስሉት ያኔ ነው። አይ ባንቲርጉ።
ጋሜ ተሳካ አይደል?
ባክህ፣ እነሱ ገና ብዙ ስብሰባ አላቸው። እስከዛ ወንዝ ወርደን እንቅዳ።
እታች ሰፈር ያለው ወንዝ ለምን አንሄድም?
ኧረ እዛ ውሃው ብዙ ንጥረ ነገሮች ውስጡ አሉት።
እውነትህን ነው። Wow፣ ብዙ ከድንጋይ የሚገኙ ንጥረ ነገሮች።
ከሰው ሆድ ወጥቶ ወንዙ ላይ ከሚንሳፈፈው ንጥረ ነገር ግን አይበልጥም።
ካካ።
አየየየይ።
ካካ።
እዛ ይቅር፣ ከከተማ ወጣ እንበል።
ከከተማ ብትወጣማ የምታገኘው ይታወቃል። ካካ ንጥረ ነገር ነች። By the way የሚገርም የሚገርም ንጥረ ነገር ነው። ካካን አትናቁት እሺ።
ይህንን እባካችሁ share አድርጉልን። ከፍተኛ የሆነ ኃይለኛ የሆነ ጉንፋን ከተማችን ውስጥ አለ። አሁን ለምሳሌ እኛ በአንድ ቀን እኛ ከ10 በላይ ጉንፋን case አይተን አናውቅም ነበረ። ዛሬ ግን ይኸውላችሁ ይሄ ብቻ 19 ሰው ነው። ይሄ በአንድ ቀን ይሄ 19 ሰው፣ ይሄ ሁሉ በአንድ ቀን የታየ ነው። ሁለት፣ እዚህ ጋር የምታዩት ሶስት፣ እዚህ ጋር አራት case፣ almost እዚህ ድረስ አምስት case ማለት ነው። እንደምታዩት አንድ፣ ሁለት፣ ሶስት፣ almost እዚህ ጋር ከግማሽ ማለት ነው፣ የ40 እና 50 60 የሚደርሱ case ኦች በቀን ብቻ እየታዩ ነው። ስለዚህ ጥንቃቄ አድርጉ፣ share አድርጉ ይህንን መረጃ እባካችሁ። እንደ ድሮ ኮቪድ በነበረ ሰዓት የነበረን ጥንቃቄ እናድርግ። ምልክቶቹ አብዛኛው ሳል ነው። ከአፍንጫ የሚወጣ ፈሳሽ አለ፣ ብርድ ብርድ መቆረጣጠም፣ ኃይለኛ ራስ ምታት ነው። ትኩሳቱም እንደዛው ነው። ስለዚህ share አድርጉ እባካችሁ።
ያው እሱ ባስተላለፈው መልእክት ላይ ደግሞ ተጨማሪ ነገር ለመናገር ያክል ተላላፊነት አለ የሚል መረጃ አለ። ስለዚህ ራሳችሁን እንግዲህ ከዚህ ነገር ጠብቁ። አዲስ ነገር ነው እንግዲህ የተከሰተው። አዎ፣ እኔ በደንብ ሰምቻለሁ። አጋጣሚ ሆኖ ተጨማሪ ለእናንተም share ማድረግ የፈለግኩትኝ ደግሞ አዲስ አበባ ላይ በጣም አለ። ለማንኛውም ራሳችሁን ጠበቅ ጠበቅ አድርጉ ከዚህ አይነት ነገር፣ ተላላፊም ስለሆነ እንግዲህ ለጊዜው ማጥለቅም ካለባችሁ ማስኳን ማጥለቅ ያስፈልጋችኋል።
እንደሆነ አላውቅም።
ስክርፓፕ።